የምን action? አይ አንቺ። ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ አዲስ ዘይቤ ነው። በአዲስ ዘይቤ ሚዲያ የሚተላለፍላችሁ ስለ ሁሉም ፕሮግራማችን ተመልሶ መጥቷል። የጠፋ ባትሉኝም ተመልሼ መጥቻታለሁ። የምዕራፍ 2 ፕሮግራማችን አሁን ይጀምራል። የምዕራፍ አንድን ፕሮግራም ልክ እንዳቆም ነው ቶሎ ተመልሰን ለመምጣት ሞክረን ነበር። ነገር ግን ሁለት አደጋዎች አድርገው ላለመመለስ አደጋ ሆኖብን ነበር። ያው አደጋዎቹ ማንም እድሜው ለአደጋ የደረሰ ሰው ሁሉ ሊደርስበት የሚችል አደጋ ነው። አንደኛ ሁላችንም ጋር እንደወረርሽኝ የተዳረሰው ሲያንደፋድፈን የነበረው ኮቪድ ቀመስ ጉንፋን ነበር። አንተስ ለምን ይቅርብህ ሙአዝዬ ብሎ እሽት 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 ሲያደርገኝ ነበረ። ከዛ ሁለተኛው አደጋ ደግሞ ትዳር መሀል መንገድ ላይ ዘርሮኛል። ዊ አልሰማውም ነበር አልሰማውም ነበር እያሉ ነው ጓደኞቼ ሁላ ፌስቡክ ላይ ሲያጋሩ የነበረው። ለማንኛውም አሁን የሚያቀርብላችሁ ባለትዳሩ ሙአዝ ጀማል ይሆናል። ለማንኛውም የምዕራፍ 2 ስለ ሁሉም ፕሮግራማችንን ቀጥታ ዘው ብለን ከምንገባበት እረፍት ላይ ያለን ሀገራዊ ጉዳዮች ምን ምን ሲከናወኑ ነበረ ብለን እንፈትሽና እስኪ አንዳንዶቹ ላይ እንሳቅባቸው፣ አንዳንዶቹን ደግሞ እንታዘባቸው። ማሟሟቂያ ፕሮግራማችን ተጀምሯል። ፖለቲካና እግር ኳስ ላይ የሚፈጠረው አይታወቅም ይላሉ ሰዎች፣ አንዳንድ ጉዳዩን ያጠኑ ሰዎች ብለንም ማጠንከር እንችላለን ይህንን ጉዳይ። ለማንኛውም እንዲህ ነው የሚፈጠረው ስትሉ እንዲያ ይሆናል፣ እንዲያ ነው የሚፈጠረው ስትሉ እንዲህ ይሆናል። ግራ የሚያጋቡ ነገር ናቸው ኳስም ፖለቲካም። ኢትዮጵያ ብሔራዊ ቡድን የሚጫወት ከሆነ ብቻ ነው ይሄን ነገር ገምታችሁ የምታገኙት። ይሸነፋሉ፣ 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 ይሸነፋሉ። ውይ ምን ነው የአፍሪካ ዋንጫ ባልተሳተፉ እስኪሉ ድረስ ነው እንግዲህ የተሸማቀቀው የኢትዮጵያ ሕዝብ። በእርግጥ የቻሉትን ያክል ጥረት አድርገዋል፣ ግን ያየነው ያክል ነው። በሶስቱም ጨዋታዎች አንዱን አቻ ነው የወጣነው፣ አንዱን አቻ ወጥተን ሁለቱን ተሸንፈን እንግዲህ ቀድመን ካሜሩን ድረስ ሄደን በጊዜ ተመልሰን መጥተናል። ቀድሞ የገቡት ቀድመው ወጥተዋል ብለው እንደውም mood ሲይዙ ነበረ አንዳንድ ሚዲያዎች። ኳሱን የተከታተላችሁ ሰዎች እንደምታስታውሱት ከሆነ ኳስ ተጫዋቻችን በጣም ነው አንጀታችሁን የሚበሉት። ኳስ እኮ ለመዝናኛ የሚታይ ነገር ነው አይደለ? እኛ ቲቪ ላይ ቁጭ ብለን በቃ አንጀታችንን ተላወሰ። እነሱ ወደዚህ ወደዛ ሲሉ እኛን አጥወለወለም ማለት ነው። እንደውም እኛ እዚህ ቁጭ ብለን ብዥ ያለብን ኳስ ተጫዋቾቻችንማ በቃ የሌለ ነው የዞረባቸው። እንደውም mood ሲያዝ ነበረ። የካሜሩኑ አቡበከር እዛ ጎል ሲያገባ የኛ አቡበከር ይሰግድ ነበር አሉ ዞሮበት። የአቅማቸውን ሞክረዋል እያልኩ ነው እኔ ምንም ብቻ እንኳንም ቶሎ ቶሎ ለአፍሪካ ዋንጫ ላለፍን እንጂ የእግር ኳስ ተጫዋች ቤተሰቦች ልክ ልጆቻቸውን ወደ አፍሪካ ዋንጫ ሲልኩ ልጆቻቸውን ውትድርና እንደሚልኩ ነገር ተቃቅፈው እየተላቀሱ ልጄ በሰላም ተመልስልኝ፣ እመቤቴ አንቺ ልጄን መልሽልኝ እንጂ የማስገባልሽን ስለታጣቂ እያሉ። ብቻ ሌላ የማይገመተው ነገር ኢትዮጵያ ውስጥ ፖለቲካችን ነው። ፖለቲካችን በጣም የሚደንቅ ነገር ነው። ስንት ሺህ የፖለቲካ መጽሐፍ ብታነቡ፣ ስንት ፖለቲካ ብትተነብዩ አቦይ ስብሐት ይፈታሉ ብላችሁ ገምታችሁ ነበር? ጉድ ጉድ ጉድ፣ ተዋረድን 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 ብለን ደንግጠን ቴሌቪዥን የዛን ሰሞን ስንከታተል ጠቅላይ ሚኒስትሩም እኛም እንደሚፈቱ ስንሰማ ደንግጠናል አሉ።
ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው።
ዋናው ሰውዬ ከደነገጠማ እኛ ምን ቤት እንዳን እርሱ አይደንግጡብን ጠቅላይዬ ብለን።
ደነገጠ ደነገጠ ልቤማ።
ሌላው በእረፍት ላይ በነበርንበት ሰዓት ትልቁ ዜና የነበረው ጉዳይ የነ ጀዋርና እስክንድር ነጋ መፈታት ጉዳይ ነበረ። ያው የብሔራዊ ምክክር ኮሚሽን ይዋቀራል፣ ድርድር ይከናወናል፣ ብሔራዊ ውይይት ይደረጋል ሲባል እነ ጀዋርም አብረው ይፈታሉ እየተባለ በተደጋጋሚ ሲነገር ነበር። ነገር ግን የገና እለት ይፈታሉ ብሎ የገመተ ሰው አልነበረም ከስንታየሁ ቸኮል ውጪ።
በእኔ በትግል በእስር ተሞክሮ የምፈታው የሚጠራኝ ከእስር ቤት የምወጣው የገና ሰሞን ነው እያለ ነው የሰነበተው።
ስንታየሁ ቸኮል እንደውም ትህትና ስለያዘው ነው እንጂ ይሄ ግምቱ ልክ እንደተሳካለት አንዳንድ ሰዎች ቢሆኑ ኖሮ church ከፍተው ያስመልኩ ነበር። ለገና እነ ጀዋር መሐመድ ሲፈቱ ለጥምቀት ደግሞ ኢያስፔድ ተስፋዬና መዓዛ መሐመድ ተፈተዋል። ሌሎች የተቀሩት ጋዜጠኞች እነ ታምራት ነገራን ጨምሮ ደግሞ ወይ ለረመዳን ወይ ለመውሊድ ወይ ለኢሬቻ ይፈቷቸው ይሆናል። ግን በዚህ ሁሉ መሀል እስረኞችን ያሰረው ፖሊስና አቃቤ ሕግ ለምን አሰርካቸው፣ ከእስሩ ምን አተረፍ፣ ክሳቸው ምን ነበረ ብሎ የሚጠይቅ ሰው የለም። ቢጠይቅም የሚመልስም አካል የለም። እኛ እኮ እንደ አንዳንድ የአፍሪካ ሀገራት ዝም ጭጭ ብለን እንገዛ ነበር። ግን ጠቅላዩ ወደ ስልጣን ሲመጡ ምን ብለው ነበረ? አጣርተን እናስራለን እንጂ አስረን አናጣራም ብለው ነበር። ግን አሁን በተግባር እየታየው ያለው ጉዳይ መንግስት ያስርህና ለምንድን ነበር ያሰርኩ? ለምን የሆነ ጥፋት አጥፍተሃል? እኔ እንጃ ለምን እንዳሰርኩ፣ ግን ብቻ አንድ ሁለት ወር ቆይና በዓል ሲመጣ እፈታሃለሁ እያለ ነው የሚገኘው።
ሌላው ትልቁ ጉዳይ የነበረው አጀንዳ ያው የገና ሰሞን ላይ አደባባዩ የኛ ነው የእናንተ ነው በሚል የመስቀል አደባባይ ላይ አተካራ ተከፍቶ ነበረ። እንደሞላለት ሰው ሀገሪቱ ላይ ጦርነትም የለም፣ ረሃብም የለም፣ የተቸገረም ሰው የለም። ምንም በቃ የቅንጦት ዓለም ላይ እንደሚኖር ሰው አደባባዩ የኔ ነው ያንተ ነው፣ ስሙ ይገባኛል አይገባኝም እያል ስንጨቃጨቅ ነበር። ጉዳችን አደባባይ ተዘርግፎ ረሃባችን በአደባባይ እየተወራ እኛ አደባባዩ ያንተ ነው አደባባዩ ያንቺ ነው እንባባላለን። አረ ወገን እንንቃ፣ ህዝብ እየሞተ ነው፣ ህዝብ እያለቀ ነው። ስንት ጉድ አለብን። ሌላው ሰሞኑን የጥምቀት በዓል እየተከበረ በሚገኝበት ሰዓት ከዋዜማው ጀምሮ መንግስት ባንዲራ መያዝ አይቻልም፣ መፈክር መያዝ አይቻልም ብሎ ከምዕመኑ ጋር ውዝግብ ውስጥ ገብቶ ነበረ። እንደተመለከትነው አንዳንድ አካባቢዎች ላይ ከመንግስት ጋር ህዝቡ ሲጋጭ ነበር። እኔ ያለኝ ጥያቄ አንድ ነው። መንግስት ከምዕመኑ ጋር ያለበት ችግር ምንድን ነው? ከባንዲራው ጋር ያለበት ችግር ምንድን ነው? ባለኮከቡ ባንዲራ ቢያዝ ችግሩ ምንድን ነው? ኮከብ የሌለው ባንዲራ ቢያዝ ችግሩ ምንድን ነው? ህዝብ ኮከብ የሌለው ባንዲራ ሲውለበለብበት ይሞታል፣ ይራባል። ኦ ኮከብ የሌለው ባንዲራ ብለን faint እንሰራለን። ምን እንዳይፈጠር ነው የተሰጋው? ከዛ ደግሞ አስቡት፣ ሊያመልክ የወጣ ማህበረሰብን፣ ታቦት ሊሸኝ የወጣን ህዝብ ምንም ያልያዘ፣ ዱላ ያልያዘ፣ ምን ያልያዘ፣ sniper ይዘው እኮ ጫካ ለጫካ የሚንከራተቱ ሽምቅ ተዋጊዎች እኮ አሉ። ግን እነሱን እንደው እንዳልተፈጠሩ ችላ ብሎ ታቦት ሊሸኝ የወጣ ህዝብ ላይ ተኩሶ ሰው መግደል ምን የሚሉት ጉድ ነው? በዓል ሊያከብር የወጣን ህዝብ ጋር ግብ ግብ መፍጠር ምንድን ነው? በቂ ችግር የለብንም እኛ? መንግስት ሀገሪቱ ስትረጋጋ ይደብረዋል መሰለኝ። አንዳንድ ጉዳዮችን በሰላም ልናከናውን ስትል ምንድን ነው ወገን ነቃ ነቃ አድርጉት እንጂ አጀንዳ የለም። እስኪ በጥበጥ በጥበጥ ብሎ ወይ ሰራዊትን እንኳ ወይ የሆኑ ሰዎችን ይልክና ይበጠብጣል። ምንድን ነው መንግስት ካንተ እኮ ነው ሰላም አስከባሪነትን የምንፈልገው። የምን ጸባጫሪነት ነው? ያላችሁ ስለ ሁሉም ፕሮግራማችን ላይ ነው። የማሟሟቂያ ፕሮግራማችን ብለን በእረፍት ወቅት ላይ በነበርንበት ሰዓት ምን ምን ሀገራዊ ጉዳዮች ተከናወኑ ብለን እየፈተሽን እንገኛለን። ከዚህ በኋላ በሚኖረው የስለ ሁሉም ፕሮግራሞች ላይ አንዳንድ ለውጦችን አከናውነናል። ከዚህ በፊት ከሰኞ እስከ አርብ ለ5 ቀን ይከናወን የነበረው ፕሮግራም በሳምንት 3 ቀን ሆኗል። ሰኞ፣ ሮብ፣ አርብ እናደርገዋለን። ቀናቶችን ቀንሰናል። ትንሽ ደግሞ ደቂቃዎችን እናሻሽል ይሆናል። ትንሽ ከፍ እናደርገዋለን። አየህ፣ ከፍ ዝቅ ከፍ ዝቅ እናደርጋለን ማለት ነው። ታክቲክ እያየሽ ነው፣ የፕሮግራም ታክቲክ። አብራችሁ እንደምትቆዩ ተስፋ እናደርጋለን። ዜናዎች ላይ በስፋት እየገባን በጥልቀት ትንታኔ የሚሰጡ ሰዎችን እዚህ እንግዳ እየጋበዝን ወደ እናንተ የምናቀርብ ይሆናል። አንዳንድ ሀገራዊ ጉዳዮችም ዓለም አቀፋዊ ጉዳዮችም ላይ ከዚህ ቀደም በነበረም ትንሽ የቀልድ እየጨመርንበት እንግዲህ የምናቀርብ ይሆናል። በሳምንት 3 ቀን ነው አስታውሱ። ከሰኞ፣ ሮብ፣ አርብ ስለ ሁሉም ፕሮግራማችን ተመልሰን የምንገናኝ ይሆናል። ዛሬ አርብ ላይ ያለነው ጁምአ ነው። ስለዚህ ቀጣይ መቼ ነው የምንገናኘው? ሰኞ የምንገናኝ ይሆናል። ሰኞ ከምሽቱ 2 ሰዓት ላይ በአዲስ ዘይቤ ሚዲያ ስለ ሁሉም ፕሮግራማችን በምዕራፍ 2 ተመልሶ ይመጣል። ሙአዝ ጀማል ነኝ አዘጋጁ። እናንተ ተመልካቾችን አመሰግንኩኝ። ሳንትሽና ብስሬ በቀረጻና በ light እንዲያሸብርቀውኛል። ላመሰግናለን። ሰኞ እንገናኝ። መልካም ቅዳሜና እሁድ ይሁንላችሁ።